በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው እንግዲህ የዘመናችን መናኙ ጳጳስ ይላል። እንግዲህ ስለሳቸው ቀዳሚ መረጃችን እናደርጋለን። ስለ አረጋዊው ሊቀ ጳጳስ ብፁዕ አቡነ እንድርያስ ነው። ሁለተኛው መረጃችን እጅግ በርካታ ሰዎችን እየፈወሰና ታምራዊው የአርባ ምንጭ ዚጊት አቡነ ገብረ መንፈስ ቅዱስ ህንፃ ቤተክርስቲያን መሰረተ ግንባታዎች እየተጠናቀቁ ስለሆኑ መረጃ ደርሶናል። እንዲሁም ሶስተኛው በእድሜ ትንሹ ዲያቆን እንግዲህ ትናንት አስተዋውቂያችሁ ነበረ። ዛሬ አንድ ነገር ለምኖናልኝ፣ ይችን ነገር ብታረጉልኝ ደስ ይለኛል ብሏል። ምንድን ነው የለመነው የሚለውን እንዲሁ እናጋራችኋለን። ብፁዕ ቅዱስ አቡነ ቴዎፍሎስ ለዓለም ምስቅልቅል ቤተ ክርስቲያን ተጠያቂ አትሆንም ያሉትን መልእክትም እንዲሁ በመረጃ ያካትቼላችኋለሁ። ሌላ እዚህ ጋር የምታዩት ወጣት አለ። የዚህን ምስኪን ወጣት ወንድማችንን ሕይወት የቀየሩ መልካም ወጣቶች አሉ። ስለ እነዚህ ወጣቶችም የሆነ ነገር ልንላችሁ ፈለግን። የዚህን ልጅ ሕይወት እንዲቀየር ትልቅ ስራ ሰርተዋልና አንዳንዴ ጥሩ የሚሰሩትንን ማመስገን ሌላውም እንዲሰራ ማበረታታት ነው። ይህንም በመረጃችን እንዲሁ አካተነዋል። ሌላው ስለ መልካም ዜጋ ነው። መልካም ዜጋ እናፍራ ከተባለ ዝም ብሎ ቁጭ ተብሎ አይደለም መልካም ዜጋ የሚፈራው። እንደዚህ ሰብሰብ አድርጎ በማስተማር ህይወታቸውን ሊለውጥ የሚችል ለዓለማዊም ለመንፈሳዊ የሚጠቅም ነገር ማስተማር ስንችል ነው። እንግዲህ ትናንት የተመረቁት ወጣቶች አሉ። እዚህ ጋር የምትመለከቷቸው ትናንት ተመርቀዋል። ስለዚህ እነዚህ ወጣቶች የምንላቸው ነገር ይኖራል። በልባቸው እግር እንግዲህ ገዳም የሚዞሩ መልካም ወጣቶች ናቸው። እነዚህ ወጣቶች ለነገ ለቤተ ክርስቲያን ትልቅ ተስፋ ያላቸው ናቸው። እንዲህ አይነት ስልጠናዎች ተጠናክረው መቀጠል መቻል አለባቸው። ስለዚህ ስለ እነዚህ ወጣቶች አጭር መልእክት ማስተላለፍ ፈለግኩኝ። ሌላው ነበልባላማው የአዶላ ኦርቶዶክሳውያንን መልካም ወጣቶችንም እንዲሁ እዚሁ ጋር እንመለከታለን። በጣም በሚገርም ሁኔታ ጉባኤ እያካሄዱ ነበረ። እዚህ በመቀጠል ደግሞ የምናየው ደጁን ለመርገጥ ያብቃን። በእውነት በርሜል ቅዱስ ጊዮርጊስ ይባላል። እዚህ ጋር የምናየው ነገር አለ። ተዋህዶ ልዩ የሚያደርጋት ፈውሷ ሁሉ በተፈጥሮ የሚገኝ መሆኑ ነው። በእውነት እንግዲህ የምንመለከተው እሳት ላይ ተጥዶ የሚፈላ ውሃ አይደለም፣ ወይም የሳሙና አረፋ አይደለም። ይሄ እንግዲህ ጸበል ነው፣ ተፈጥሯዊ ጸበል ነው። እጅግ በጣም ፈዋሽ ጸበል ነው። ለመሆኑ የት ነው ያለው የምትሉ ካላችሁ ይሄንን መረጃ እንዲሁ አጋራችኋለሁ። ከሀገር ውጭም ስንሄድ የግብፅ ኦርቶዶክስ ቤተክርስቲያን የአቡነ ተክለ ሃይማኖትን እረፍታቸውን ዛሬ እያከበረች ነው ያለችው። የኤርትራ ቅዱስ ሲኖዶስ መደበኛ ጉባኤውን አካሂዷል። እንዲሁም የሰርቢያ ኦርቶዶክስ ግብረ ሰዶምን የሚያወግዝ ሰላማዊ ሰልፍ በትናንትናው ዕለት አድርጋለች። በመጨረሻም ሶስተኛው የሎጎስ ፎረምም ተጠናቋል። እንግዲህ እኒህ መረጃዎች ነው በተሻለ መጠን ባጭር ባጭሩ ሁሌ እንደማቀርበው ይዤላችሁ ምቀርበው። እናንተ ለሌሎች ማጋራቱን አትርሱ። እስከ መጨረሻው ቆዩ፣ በርካታ ቁም ነገር ታገኙበታላችሁ። ቻናላችንን subscribe ስታደርጉ ደግሞ በየ24 ሰዓቱ የምንለቃቸው አዳዲስ መረጃዎች እናንተ ጋር ይደርሳሉ። ስለዚህ ወደ መጀመሪያው መረጃ ያለፍኩኝ። የመጀመሪያው መረጃ የዘመናችን መናኙ ጳጳስ ይላል። የመጻሕፍትን ቀለም ቆረጣጥመው ከመብላታቸው አንጻር ሊቅ የሚለው ስማቸው ያንስባቸዋል። በጣምም ሲበዛ የሊቅ ሊቅ ናቸው። በእርሳቸው ስብከት፣ በእርሳቸው አንጀታ ረስርስ የረቀቀ ምስጢር የማይደመም የለም። በተለይም የሰለሞን መኃልየ ሲተነትኑት እጅን ካፍ ላይ ያስጭናሉ። በቀደመው ስማቸው ጉሃ ጽባ ይባላሉ። አረጋዊው ሊቀ ጳጳስ ብፁዕ አቡነ እንድርያስ በጎንደር ሀገረ ስብከት በመስገርት ወንጌል እየሳቡ ደቀ መዛሙርትን ሰብስበው ወንበር ዘርግተው ጉባኤ አስፍተው የሚኖሩትንና እውቀት ማኅፀናቸው መንፈሳዊ ልጅ የሚወልዱትን አባት ወደ ጵጵስና መጧቸው። ባለወንበር መምህር ወደ ማዕረገ ጵጵስና ማምጣት ለቤተ ክርስቲያን የጎን ውጋት ነው። ለእሳቸውም ሆነ ለእኛ ደስ በማይል ሁኔታ ወንበራቸውን አጥፈው ጰጰሱ። ብፁዕ አቡነ እንድርያስ የጎንደር ሀገረ ስብከትን ጨምሮ በልዩ ልዩ አገልግሎት ቅድስት ቤተ ክርስቲያንን አገልግለዋል። አሁን ግን መንነው ገዳም ከገቡ ዓመት አልፏቸዋል። የዘመኑ መክፋት የተመለከቱት ብፁዕ አባታችን ሆዴ ይሙላ ደረቴ ይቅላ ሳይሉ የዕድሜያቸውን መግፋትና እርጅናቸውን ሳያሳብቡ ጣጥለውት ገዳም ነው የገቡት። ስለዚህም የዘመናችን መናኙ ሊቀ ጳጳስ እንድንላቸው አስገድዶናል።
ፍቅረ ሲመት በበዛበት ሁሉም ለመሾም ለመሸለም በሚሽቀዳደምበት በዚህ ክፉ ዘመን ሁሉን ትተው ገዳም መግባት ያውም በጵጵስና ማዕረግ የነበሩ ሰው እጅግ ያስደንቃል። ብፁዕነታቸው አሁን በየትኛው ገዳም እንዳሉ በቂ መረጃ ባይኖርም በዚህ ዓመት መጀመሪያ ማለትም መስከረም 2 2014 በስቴ ዴንሳ ገነተ ሃይማኖት መጥምቀ መለኮት ወቅዱስ ዮሐንስ አንድነት ገዳም በጻድቁ ክብረ በዓል ላይ ታይተው ነበረ። በረከታቸው ይደርብን፣ በጸሎታቸውም እግዚአብሔር አምላክ ይማረን። የከበረች ጸሎታቸው ሀገራችንን ትታደግልን። ስለዚህ ብፁዕነታቸው ይህን ሁሉ ትተው ዛሬ ገዳም ገብተው በመነኩሴ ስርዓት በገዳም እየኖሩ ነው መንነው። ታዲያም ሌሎቹ ለመሾም ሌሎቹ ለመመረጥ በሚራሯጡበት ለመታየት በሚራሯጡበት ዓለም እንደዚህ ወደ ገዳም ገብተው የሚሰወሩ አባቶች በሀገራችን የመጣውን ከባድ ፈተናም ያመላክታልና አቤቱ ጸሎታችሁ ትድረሰን፣ ሀገራችንንም ከእግዚአብሔር ዘንድ ለምናችሁ ምሕረቱን አውርዱልን እንላለን። ወደ ሌላው መረጃ ያለፉ የአርባ ምንጭ ዘጊት አቡነ ገብረ መንፈስ ቅዱስ ሕንፃ ቤተ ክርስቲያን መሰረታዊ ግንባታዎች ተጠናቀቁ። አሁን አሁን በርካታ ሕዝቦች እየሄዱ እየተፈወሱበት ነው። ብዙዎች ከጭንቀታቸው ከህመማቸው እየዳኑበት ያለው ይህ ታምራዊ የጥምቀት ቦታ ወይም የጸበል ቦታ የዘጊት አቡነ ገብረ መንፈስ ቅዱስ ህንፃ ቤተክርስቲያን እየተገነባ ነው። የዚህ ህንፃ ቤተክርስቲያን ሙሉ ወጪው ከግማሽ ቢሊዮን ብር በላይ ሲሆን ይህም በአንዲት እህታችን ተሸፍኖ እየተሰራ የሚገኝ ነው። ሙሉ ቤተሰቦቿ ከካንሰር በሽታ ተፈውሰው ለጻድቁ አቡየ ውለታ የክብራቸው መገለጫ ይሆን ዘንድ ብቻዋን ከግማሽ ቢሊዮን ብር በላይ እየተሰራ የሚገኘውን ህንፃ ቤተክርስቲያን ወደ መጠናቀቅ ተቃርቧል። እግዚአብሔር ይመስገን። ከግማሽ ቢሊዮን ብር በላይ ሀብት እየፈሰሰበት የሚገኘው የአርባ ምንጭ ዝጊት አቡየ ህንፃ መቅደስ መሰረታዊ ህንፃ ግንባታ ስራዎች ሙሉ በሙሉ አሁን ተጠናቀዋል። እንግዲህ ጻድቁ አባታችን በረከታቸው ሀብተ ረድኤታቸው ይደርብን። በምልጃ ረድኤታቸው ከስጋ ደዌ ከካንሰር በሽታ በተፈወሱ አንድ ቤተሰብ ሙሉ ወጪ እየተገነባ የሚገኘው የአርባ ምንጩ ዘጊት አቡነ ህንፃ መቅደስ ሙሉ በሙሉ መሰረታዊ ግንባታ ስራዎች ቢጠናቀቁም ገና finishing ኡ ይቀራል። አሁን ላይ ውጫዊና ውስጣዊ የ finishing ስራዎች የሚቀሩ ሲሆን ይህንንም ስራ በሰራተኛ ኮንትራክተሩ ከተጀመረ ሳምንታት አስቆጥረዋል። የአርባ ምንጭ ዘጊት ደብረ ሰላም አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በእውነት ደጁን ለመርገጥ ያብቃል። ከዚህ በረከትም እግዚአብሔር አምላክ ያሳትፈን። ይህን እየሰራች ያለችው እህታችንና ቤተሰቦቿንም እግዚአብሔር ጨምሮ ይባርክልን፣ ይጠብቅልን። ወደ ሌላው መረጃ ያለፍኩ በእድሜ ትንሹ ዲያቆን ቤተ ክርስቲያኔን አድሱልኝ አለ። ትናንት በእድሜ ትንሹ ዲያቆን ብዬ በ5 ዓመት ከ6 ወሩ ማዕረገ ዲቁናን የተቀበለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእድሜ ትንሹ ዲያቆን ለመጀመሪያ ጊዜ ስናገኘው ምን እንደሚፈልግ ተጠየቀ። ኩኔ ደመላሽ ምንድን ነው የምፈልገው አለው። እሱም በተኮላተፈ በሚያባባ ንግግር በአፍ መፍቻ የጋሞኛ ቋንቋ ኑ ቤተ ክርስቲያን ኦሲሳ ሲል ልብ በሚያባባ የተማጽኖ ቃል ተናገረ። ትርጓሜው ቤተ ክርስቲያኔን አስሩልኝ ማለት ነው። በዚህ የጨቅላ ዕድሜው ከራሱ ከፍ ብሎ እሱን ስላፈራችለት የገጠሪቱ ቅድስት ቤተ ክርስቲያን ሲያስብ ሳናየው ልባችን ይረበሻል። ድንገት ይህን ብርቱ ሕፃን ወዳፈራችው የቅድስት ኪዳነ ምሕረት መቅደስ ስንገባ ሊወድቅ አንድ ሐሙስ ብቻ የቀረው ነበረ። ኮርኒሶቹ እየተራገፉ ግድግዳው በምስጥ ያለቀ ነበር። ዝናብ የዘነበለት ዲያቆናት ከጣሪያው አልፎ የሚንጠባጠብ ዝናብ ቅዳሴውን እንዳያስተጓጉል ባዝ ይዘው ወይም የሚለበስ ነገር ይዘው እንደሚቀድሱ ነግረውናል። የብላቴናው ተማጽኖ በአካባቢው ያሉ አረጋዊ ሽማግሌ ምዕመናን የቅድስት ኪዳነ ምሕረትን ስዕል አድኖ ይዘው በአካባቢው ባህል መሰረት ተማጽኖ እርጥብ ሳር ይዘው ተማጸኑን። ቢበዛ በ100,000 ብር መታደስ እንደሚችል ገመትን። ግን ብሩ ከወዴት ይመጣል? እንግዲህ ለቅድስት ቤተ ክርስቲያን ልጆች ነን ያላችሁ የቅድስት ኪዳነ ምሕረት መቅደስ ከ10 ብር ጀምሮ አስተዋጽኦ በማድረግ የገጠሪቷን መቅደስ እንድረስላት። ይሄም ቤተ ክርስቲያኑን እንደምንረዳ ኦሞላንቴ ቅድስት ኪዳነ ምሕረት ቤተ ክርስቲያን ብላችሁ በኢትዮጵያ ንግድ ባንክ ማገዝ ትችላላችሁ። የባንክ አካውንታቸው 1049 49 84 9 23 ላይ ለቁጥጥር ይረዳ ዘንድም የምታስገቡበትን የባንክ slip በውስጥ መስመር ወይም በ comment section አስቀምጡልኝ ብሏል ኩኔ ደመላሽ። ለበለጠ መረጃ በ0918 44 62 60 ደውለው መረጃ መጠየቅም እንደሚችሉ ተነግሯል። እንግዲህ እኔም በቴሌግራም ላይ በተቻለ መጠን ይህን መረጃ እለቅላችኋለሁ። እዛ ማየታችሁ ማገዝ ትችላላችሁ ነው። ወደ ሌላው መረጃ ያለፍኩ ብፁዕ ቅዱስ አቡነ ቴዎፍሎስ ያስተላለፉት መልእክትን ዘመናዊ ሽሬ መልእክት ነውና ዛሬም ላጋራችሁ ፈለኩ። ለዓለም ምስቅልቅል ቤተ ክርስቲያን ተጠያቂ አትሆንም አሉ። ቤተ ክርስቲያን ሰላምን፣ አንድነትን፣ ፍቅርን፣ ይቅርታን ከዓመት እስከ ዓመት ታስተምራለች። ጥሪዋ ትምህርቷን አልሰማ ብሎ ብዙ ችግር ካደረሰ በኋላ ቤተ ክርስቲያን ተጠያቂ ማድረግ ነውር ነው። ለዓለም ምስቅልቅል ዋና ተጠያቂዎች ስግብግብና ራስ ወዳድ እንዲሁም ዘረኛ ሰዎች ናቸው። ቤተ ክርስቲያንን እንሰማለን መፍትሄውን ትስጠን የሚል ካለ ግን መፍትሄው በእጇ ነው። ነገር ግን እስራኤላውያን መድኃኒታቸውን እንዳሳደዱት የእኛም ሀገር አንዳንድ ፖለቲከኞች መድኃኒታቸውን ቅድስት ቤተ ክርስቲያንን አሳደዷት። ልጅ ቢሮጥ አባቱን አይቀድምምና ብዙ ጥፋት ከደረሰ በኋላ የመጨረሻ መቋጫ ያለውና ሰላም ይሁን አንድ እንሁን ይቅርታ እንባባል የሚለው የቤተ ክርስቲያኒቱ ትምህርት ነው። እንግዲህ ከአቅማችን በላይ የሆነውን ጉዳይ እግዚአብሔር ይፍታው ብለን ዝም ብለናል። በደላችንን ሳያስብ የኢትዮጵያን ሰላም ያቀርብልን፣ አንድነታችንን ይመልስልን። እስኪ የቤተ ክርስቲያንን ትምህርት ተቀብለን ተግባራዊ እናድርግ። እንግዲህ ከቤተ ክርስቲያን ትምህርት ውጭ ሂጄ መፍትሄ ያመጣለሁ ያዋጣኛል ካልክ ሞክረው። ነገር ግን ጊዜያዊ ማስታገሻ መሳይ ወይም ጉዳት እንጂ ምንም ዘላቂ መፍትሄ ወይም ውጤት እንደማታመጣ ስነግርህ በእርግጠኛ ነኝ ብለዋል ብፁዕ ቅዱስ አቡነ ቴዎፍሎስ ናቸው። በእውነት በረከታቸው ትደርብን። ወደ ሌላው መረጃ ያለፍኩኝ የዚህን ምስኪን ወንድማችንን ሕይወት የቀየሩ መልካም ወጣቶች ሊመሰገኑ ይገባሉ። ሱራ የኪድዬ ልጅና ፋሲል ከነማ ይባላሉ ሁለቱ ወጣቶች። ዛሬ 8 ዓመት በፊት የሚወደው አባቱን በሞት ያጣው ወጣት ብስራት ውሎና ዳሩን በአባቱ የመቃብር ስፍራ ብቻ በማድረግ ይጀምራል። በሂደት ራሱን ከሰዎች በመነጠል ብቸኝነትን መምረጥ፣ ብቻውን ማውራት፣ ሌሎች ያልተለመዱ ባህሪዎችን ማሳየት ጀመረ። ከዛን ጊዜ ጀምሮ የአእምሮ መታወክ ደርሶበት ለዘመናት በጨለማ ቤት ውስጥ በሰንሰለት ታስሮ ነበረ። አሁን እግዚአብሔር በእነዚህ መልካም ወጣቶች ላይ አድሮ ሰንሰለቱ ተፈቶለት ታሪኩ ተቀይሯል። እግዚአብሔር ይመስገን። አሁን የሰሊሆም የአእምሮ ህሙማን መርጃ ማዕከል እንዲገባ አድርገውታል። ሙሉ ጤንነቱ ተመልሶ እግዚአብሔርን ለማመስገን እንዲያበቃው ዛሬም እኛ እንጸልይለታለን። አቤቱ ይህን ላደረጉ ወጣቶችም እግዚአብሔር ይስጣቸው። እዚህ ላይ በፎቶ እንደምታዩትም በፊት ምን እንደሚመስል አሁን ደግሞ ልብሱን ቀይረውለት አስተካክለው ሁሉን ነገር አድርገው ወደ ሰሊሆም የአእምሮ ህሙማን መርጃ ማዕከል ሲወስዱህ የሚያሳይ መረጃ ነው። እግዚአብሔር ይመስገን። ጨምሮ ምሮትኝ ነገ ነገ ወዲያ ቤተክርስቲያንና እኒህን በጎ ያደረጉለት ወንድሞች ለማመስገን ያብቃው። ወደ ሌላው መረጃ ያለፍኩ እዚህ ጋር የምታዩቸው ወጣቶች አሉ። መልካም ዜጋ እናፍራ ማለት በቃል አይደለም፣ እንዲህ በተግባር አስተምረን ነው። የኢትዮጵያዊ ጃንደረባ ትውልድ የጉባኤ አግናጢዎስ ተከታታይ ትምህርትን ለ21 ቀናት ሲከታተሉ የነበሩ የሁለተኛ ደረጃ ተማሪዎች ወላጆቻቸው በተገኙበት በብስራተ ገብርኤል ስብከተ ወንጌል ክፍል አዳራሽ ትናንት አስመርቋል። እግዚአብሔር ይመስገን። በእውነት እንደዚህ አይነት ስራዎችን ስንሰራ ነው እኛ ነገ ተሻጋሪ፣ ነገ በዓለማዊም በመንፈሳዊም በሁለቱ የተሳለ ሰይፍ ወጣት ማግኘት ምንችለው። ስለ ቤተ ክርስቲያን እንዲህ አድርገን ከነገርናቸው ነገ ቢያንስ እንኳ ወደ ቤተ ክርስቲያን ድንጋይ አያወረውሩም፣ የቤተ ክርስቲያንንም ስሟን አያጠፉም። በልባቸው እግር ገዳም የሚዞሩ መልካም ወጣት ማፍራት ማለት ይሄ ረጋ አይደለም? ረጋ ሰከን ብለህ ከእግዚአብሔር መነጋገር መልኳ ይህን ይመስላል። የታይታ ጩኸት፣ ጥርስ ማፋጨት፣ ሁከት፣ ለቅሶ፣ ዋይታ የሌለበት የመልካም ወጣቶች ጉባኤ መልኩ ምን ይመስላል ከተባለ እንሆ እነዚህን ወጣቶች ይመስላል። ወዳጄ ቤተ ክርስቲያን ፈርዳ የምታስለቅስብህ፣ ጨክና የምታጨው ፍርድ ቤት ሳትሆን አክማ የምታድንህ፣ ፈውሳ እረፍት የምትሰጥህ ሐኪም ቤት ናት። ሰው ገድያለሁ፣ ኢሉሚናቲ አባል ነኝ፣ በባዝ ሙሉ ደም ውስጥ እታጠባለሁ፣ ገዳም ዙሬያለሁ፣ ምግብ እያበሉንም ብሎ አያበሉንም ብሎ ማለቃቀስ በዚህ ጉባኤ የለም። ቁርጥ አለ ብሎም በሆድ መደለልም በዚህ ስፍራ አይሰራም። ግን አንድ ነገር ብቻ አለ፣ ወንጌል፣ እሱም ቅዱስ ወንጌል የጌታችን መድኃኒታችን ኢየሱስ ክርስቶስ ቃል። ኃጢአትህ በንስሐ አባትህ በኩል ለእግዚአብሔር ንገረው፣ ሸክምህን ይሸከም ዘንድ፣ ክፋትህንም ለቅዱስ አባትህ በስውር ግለጠው፣ እሱ ሁሉን ነገር ማድረግ ይችላል፣ እሱ በግልጽ ያከብረሃል ይላል። ስለዚህ ይሄ ወንጌል በትክክል የሚተገበርበት ቦታ ነው። እነዚህን ወጣቶች የምታገኛቸው እዚህ ነው። ከሌላው ሂዶ ግን በገንዘብ የሚያጨረብረውን እሱን ዛሬ ለስጋዬ ነውና እርሳው ይላል።
ወደ ሌላው መረጃም እዚሁ ጋር ተያይዞ ነበልባላማው የአዶላ ኦርቶዶክሳውያን መልካም ወጣቶች እዚህ ጋር ይታያሉ። በአዶላ ደብረገነት ቅዱስ ማርያም ቤተክርስቲያን ነሐሴ 23 2004 ዓ.ም የማታ ጉባኤ ነው እንግዲህ ትናንት የተካሄደው። በዚህ ጉባኤ የተሳተፋችሁ መምህራንና ዘማሪያን ምዕመናን ሁሉ በእውነት ክብር ምስጋና ይገባችኋል ብለዋል መምህር ጎሳዬ በለጠ። ወጣቱን እንደዚህ ማስተማር ትልቅ ነገር ነውና ነገ ነገ ወዲያም እንዲህ አይነት መልካም ስራዎች ተጠናክረው መቀጠል መቻል አለባቸው ተብሏል። ወደ ሌላው መረጃ ይዣችኋለሁ። ተዋህዶ ልዩ የሚያደርጋት ፈውሷ ሁሉ በተፈጥሮ የሚገኝ መሆኑ ነው። ደጁን ለመርገጥ ያብቃን። በርሜል ቅዱስ ጊዮርጊስ ይባላል። ይሄ ጸበል ኢትዮጵያ ውስጥ ነው። የት ነው የምትሉ ትኖራላችሁ። ይህ የምትመለከቱት እሳት ላይ ተጥዶ የሚፈላ ውሃም አይደለም። የሳሙና አረፋም ከመሰላችሁ ተሳስታችኋል። ይህ የታምረኛው ቅዱስ ጊዮርጊስ ጸበል ነው። ጸበሉ የሚገኘው ጎንደር ቋራ የሚባል ቦታ ሲሆን ታምረኛ ፈዋሽ ጸበል ነው። ደጁን ለመርገጥ ያብቃል። በእውነት ኢትዮጵያ ስንት ነገር ማናውቀውና ያልተጠቀምንበት አለ። እግዚአብሔር ደጁን ለመርገጥ እንዲህ አይነት ቦታዎችን ለማየትና ለመጠቀም እሱ ይርዳን። ወደ ሌሎች መረጃዎች አለፉ። በተለይ ከሀገር ውጭ ስላሉት ግብፅ ዛሬ የአባታችን የአቡነ ተክለ ሃይማኖትን እረፍታቸውን እያከበረች ነው። በነገራችን ላይ መግቢያ ላይ ሳላችሁ እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ ሶስት ታላላቅ በዓላት ይከበራሉ። የአባታችን የአቡነ ተክለ ሃይማኖት የእረፍት ቀናቸው ነው። እንዲሁም የእናታችን የቅድስት ክርስቶስ ሰምራ የእረፍት ቀኗ ነው። ስለዚህ ስለ ሌላም ሁለት ቅዱሳንም ዛሬ እንዘክራለን። በርካታ በዓላት በአንድ ተደራርበው የሚውሉበት ታላቅ ቀን እንኳን አደረሳችሁ፣ እንኳን አደረሰን። በግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን የአባታችን የአቡነ ተክለ ሃይማኖት እስትንፋሳቸው በድምቀት እረፍታቸው እየተከበረ ነው። እስትንፋሳቸው የተለየችበት እቺ ነሐሴ 24 ቀን ናት። አባታችን የተወለዱትም እንዲሁ በ24 ነው። ሁሉን ነገር ድንቅ ታምር የሚያደርጉት በ24 ነው። የሚገርመው ነገር ሁሉ ነገራቸው ከ24 ጋር ይያያዛል። ነሐሴ 24 ደግሞ እዚችን ዓለም የተሰናበቱበት የዚችን ዓለም ድካም ሁሉን ነገር ውጊያቸውን፣ ጉዟቸውን፣ ተጋድሏቸውን አጠናቀው እኔስ ወደ አምላኬ መሄድ እናፍቃለሁ ብለው ወደ ዓለም ችን ዓለም ተሰናብተው ወደ አባታቸው የተጓዙባት ታላቅ ቀን ናት። ታዲያ ግብፃውያን ዛሬ በድምቀት እያከበሩት ነው። አባታችን የአቡነ ተክለ ሃይማኖት ጸሎታቸውና በረከታቸው ይደርብን። ኤርትራውያን ደግሞ እንዲህ ያደረጉ። የቅዱስ ሲኖዶስ መደበኛ ጉባኤያቸውን አካሂደዋል። የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ነሐሴ 18 እስከ 19 2014 ነው የመጨረሻውና አራተኛውን ዓመታዊ መደበኛ ጉባኤዋን ያካሄደችው። ጉባኤያቸውንም በሰላም አጠናቀዋል። የሰርቢያ ኦርቶዶክሳውያን ደግሞ ግብረ ሰዶምን የሚያወግዝ ሰላማዊ ሰልፍ በትናንትናው ዕለት አድርገዋል። የኦርቶዶክስ ሃይማኖት የትም ቦታ የዲያብሎስ አሰራር የምታወግዝ ስርዓት ያላት እምነት ናት። ለዚህም ነው እነዚህ ኦርቶዶክሳውያን ወይም የሰርቢያ ኦርቶዶክሳውያን ወጥተው ግብረ ሰዶምን የተቃወሙት። ኢትዮጵያም እንዲህ አይነት ነገር ያስፈልገናል። አሁን አሁን እየተሄደበት ያለው ጉዳይ እጅግ አሳሳቢ እየሆነ ስለመጣ ግብረ ሰዶማውያን ላይ ሌላም ከበድ ያለ እርምጃ ያስፈልገናል። ወደ መጨረሻው መርሃ ግብር ያለው ሶስተኛው የሎገስ ፎረም ተጠናቀቀ። የኮፕቲክ ኦርቶዶክስ ቤተክርስቲያን ያዘጋጀችውና ወደ መነሻችን መመለስ በሚል መሪ ቃል ሲካሄድ የቆየው ሶስተኛው የሎጎስ ፎረም ተጠናቀቀ። በጉባኤው ከ40 ሀገራት ስብከት የተወጣጡ ወጣቶችም ተሳትፈውበታል። በትናንትናው ዕለት የማጠቃለያ መርሃ ግብር ዓለም አቀፍ የሕግ ባለሙያ የሆኑት ዶክተር መሪ ቡክታር ለተሳታፊዎች ልምዳቸውን አካፍለዋል። ብፁዕ ቅዱስ አቡነ ታዎድሮስ የኮፕቲክ ቤተ ክርስቲያን ፓትርያርክ የመዝጊያ ንግግር ያደረጉ ሲሆን ተሳታፊዎቹም ለአዘጋጆችና ለቅዱስነታቸው ምስጋና አቅርበዋል። ለወደፊቱም አንድ ቃል ገብተዋል። ወደ ነበርንበት መመለስ ምን ማለት ነው ግን? ወደ መነሻችን መመለስ ማለት ወደ ቅድስናችን፣ ወደ አባቶቻችን መንገድ፣ አባቶቻችን ሲጋደሉበት ወደ ነበረው መንገድ እንመለስ ማለት ነው። ስለ ሁሉ ነገር እግዚአብሔር ይመስገን። እንግዲህ ስለነበረን ሁሉ እግዚአብሔርን በድጋሚ የተመሰገነ ይሁን። እንግዲህ ያለችኝ መረጃ በየቀኑ እንዲሁ አደርሳችኋለሁ። ነገ ደግሞ ሌሎች አዳዲስ መረጃዎችን ይዤ እመለሳለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እናንተ የሚጠበቀው ለሌሎች ማዳረስ፣ እናንተ ደግሞ like፣ share፣ comment ማድረግ ነው። እጅግ በጣም እወዳችኋለሁ። ሰላም ሁኑልኝ። የነገ ሰው ይበለን።